ሀገራችን የለውጥ ችቦ ለኩሳ በሕዝብ ፍላጎት ወደፊት በመጣ የለውጥ ኃይል መመራት ከጀመረች እነሆ 6 ዓመታትን አስቆጠረች። በሀገራችን የዲሞክራሲ ስርዓትን በጠንካራ መሰረት ላይ ለማቆም ቆርጦ የተነሳው የለውጥ ኃይል የመጀመሪያዎቹ ጥቂት ዓመታት በፖለቲካ አለመረጋጋትና በየቦታው ግጭት የበዛበት ቢሆንም በብዙ ፈተናዎችና አስቸጋሪ ሁኔታዎች ተሻግሯል።
ሰላም ከሌለ አብሮ መኖር፣ ሰላም ከሌለ ሀገር መገንባት፣ ወጥቶ መግባት ስለማይቻል ሰላም ኢትዮጵያን የምንገነባበት ይሆናል።
የብልጽግና መንግስት የሪፎርም መንግስት ነው ስንል ሲነሳ ከዜሮ አይደለም የተነሳው። የነበረውን በመተው እንደ አዲስ የተነሳ ሳይሆን ከነበረው ውስጥ ለሀገር ግንባታ፣ ለሕዝቦች አብሮነት፣ አንድነት፣ ወንድማማችነት፣ ፍትሐዊነትን ለማስፈን ይጠቅማሉ፣ ያግዛሉ የተባሉት ጉዳዮችን ለይቶ በማስቀጠል ከዚህ በተቃራኒ የሆኑ ደግሞ ለሀገር እድገት፣ ለሀገር ግንባታ የማይጠቅሙ ጉድለቶችን፣ ክፍተቶችን ደግሞ በማረም ያስቀጠለ ፓርቲ ስለሆነ ነው።
አዲስ አበባ ከተማ ምክር ቤት ከተመሰረተበት መስከረም ወር 2014 ዓ.ም ጀምሮም ታቅደው የተከናወኑ ተግባራት የሕዝብንና የሀገርን ጥቅም ለማስጠበቅ የነበራቸው ድርሻ ጉልህ ነበረ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
አዲስ አበባም በተለይም ባለፉት ዓመታት ፈጣን የከተሞች እድገትና መስፋፋት እያስተናገዱ ካሉ የዓለም ሀገራት መካከል አንዷ ነች። በከተማዋ የተሰሩና እየተሰሩ ያሉ ለትውልድ የሚተርፉ ግዙፍ ፕሮጀክቶች ተጨባጭ ማሳያ ውጤቶች ናቸው።
የከተማችን ነዋሪዎች ከቆሻሻ ምግብ አንስተው ሲበሉ ማየት ለክብራችንም አጠቃላይ ለፍትሐዊ ሀብት ክፍፍልም የማይመጥን በመሆኑ ከ20 ምገባ ማዕከላት በላይ ገንብተን ህዝባችን ንጹህ ምግብ፣ ትኩስ ምግብ እንዲበላ ማድረግ የቻልንበት ነው። ማህበራዊ ፍትህ እንዲነግስ ያላቸው ከጎደላቸውም ጭምር ቀንሰው ማህበረሰባቸውን ማየት እንዲችሉ፣ ማህበራዊ ኃላፊነትን መወጣት እንዲችሉ ባህል እንዲሆን ድሆችን መመልከት ለነሱም መቆረስ እንዲለመድ በማድረግ ማዕድ በማጋራት የብዙዎች ጓዳ ገመና ሲሸፈን መጥቷል። ይሄ ከተማችንን ውብ አበባ እናደርጋለን ብለን እየገነባናቸው ካሉ ትልልቅ የቱሪስት መዳረሻዎች ጋራ አንድ ላይ ሲደመር በእርግጥም አዲስ አበባ እንደ ስሟ ውብ አበባ ልትሆን የምትችል ከተማ እንደሆነች ሊያሳይ የሚችል ስራ ነው። አድዋን ከ128 ዓመት በኋላ ትልቁ ታሪካችንን በትልቅ መሰረት ላይ በትልቅ ከፍታ ላይ ማስቀመጥ ችለናል። በጎዳና ላይ እየቆሙ ስብዕናቸው ሲዋረድ የምናያቸውን እህቶቻችንን ከንፈር እየመጠጥን ማለፍ አይመጥነንምና ትልቅ የተሃድሶና የልቀት ማዕከል ገንብተን እነሆ ቤታችሁ ነው፣ ተስፋ አላችሁ፣ ማህበራዊ ፍትህ በዚች ሀገር ሊነግስ ይገባል፣ ከተማችን ደግሞ ለዚህ ምሳሌ መሆን ይገባታል ብለን ጥሩ ስራ ሰርተናል። የአዲስ አበባ መንገዶች በትልቅ እድገት ላይ ናቸው። በዚህ የለውጥ ዓመት ከ1500 ኪሎ ሜትር በላይ አስፋልት መንገዶችን ገንብተናል። ከ43% በላይ የውሃ አቅርቦትን ጨምረናል።
ቅልጥፍናና ውጤታማነት፣ ውስን የሰውና የገንዘብ ሀብት ያለ ብክነት ጥቅም ላይ እንዲውል የተተኪ ትውልድን ፍላጎት ታሳቢ ባደረገ መልኩ የተለያዩ ዘርፎች፣ ሂደቶችና ተቋማት በለውጥ ውስጥ እንዲሸጋገሩ ተደርጓል።
እንደ ከተማ አስተዳደር ከለውጡ ጊዜ ጀምሮ የተለያዩ ተግባራት ተከናውነዋል። በተለይ ባለፉት 2-3 ዓመታት የከተማችንን ነዋሪዎች ማህበራዊ፣ ኢኮኖሚያዊ ችግር ሊፈቱ የሚችሉ ዘርፈ ብዙ ስራዎች ተሰርተዋል። በዚህም ተጨባጭ ውጤቶችን ማስመዝገብ ችለናል። ግን ደግሞ እነኚህ ውጤቶች እንደተጠበቁ ሆኖ ከአገልግሎት አሰጣጥ ጋር በተያያዘ፣ ከመልካም አስተዳደር ጋር በተያያዘ በሚፈለገው ደረጃ፣ በሚጠበቀው ደረጃ መሄድ ያልቻልንበት ሁኔታ ነው የነበረው። በዚህም የተነሳ ህዝቡ በየመድረኩ የሚያነሳቸው ቅሬታዎች ነበሩ። እነኚህ ቅሬታዎች ለመፍታት ተቋማቱ ውስጥ ያሉ መሰረታዊ ችግሮች ምንድናቸው የሚለው መለየት ያስፈልግ ነበረ። በዚህም መሰረት በተለዩት ሪፎርም ይደረጉ በተባሉ ተቋማት ያለ ከሰው ኃይል አንጻር ያለው መሰረታዊ ችግር ምንድን ነው? ከአሰራር አንጻር ምንድን ነው ያለባቸው ችግር? ከዚህ እንዲወጡ ደግሞ ምን ያስፈልጋቸዋል? በተለይ ከቴክኖሎጂ ጋር ተያይዞ አሰራርን ማዘመን፣ ከሰው ንክኪ መቀነስ ወይም ነፃ ማድረግ የሚቻልባቸውን አማራጮች ሁሉ በማየት የህዝቡን ጥያቄ ለመመለስ፣ የአገልግሎት አሰጣጡን ለማሻሻል፣ በዚህም የከተማችን ነዋሪዎች ሁለንተናዊ ተጠቃሚነት ማረጋገጥን ታሳቢ ያደረገ ነበረ።
በዚህም ከተማችን አዲስ አበባ በርካታ ፕሮጀክቶችን ገንብታ ያጠናቀቀችበት፣ የዲፕሎማሲ ሥራ ያከናወናችበት፣ የልማት እቅዶች፣ የኢኮኖሚያዊ፣ ፖለቲካዊና ማኅበራዊ ለውጦች የታዩባት፣ የተለያዩ ተቋማት ሪፎርም ያደረገችበትና በመደመር እሳቤ የኢትዮጵያ ከፍታ የታየበት እንዲሁም የኢትዮጵያን ዲጂታል ጉዞ የሚያፋጥኑ፣ በዓለም አቀፍ ደረጃ ተወዳዳሪነቷን የሚያሳድጉ በርካታ ስራዎች አከናውናለች። የአዲስ አበባ ከተማ አስተዳደር የተቋም ግንባታና የተቋማትን አገልግሎት አሰጣጥ የተቀላጠፈና ዘመናዊ ለማድረግ ዋነኛና ቁልፍ ተግባር በማድረግ ተቋማትን በመለየት የሪፎርም ተግባር እያከናወነ ይገኛል።
ባሳለፍነው የ2016 በጀት ዓመት እንደ ከተማ በዋናነት ከአገልግሎት አሰጣጥ አንጻር ክፍተት አለባቸው የሚባሉ፣ ህዝቡ ቅሬታ ያነሳባቸዋል የሚባሉ፣ የመልካም አስተዳደር ችግር አለባቸው የሚባሉ ተቋማትን በመለየት ሪፎርም እንዲሆኑ ተደርጓል። በበጀት ዓመቱ መጀመሪያ የተቋም ግንባታ ስራ የከተማ አስተዳደሩ ቁልፍ ተግባር ተደርጎ ነው ወደ ተግባር የተገባው። ያንን ለማሳካት እንዲቻል ወደ 16 የሚሆኑ ተቋማት ከነኚህ ውስጥ በርካታ ተገልጋይ የሚመጣባቸው፣ ከላይ እስከታች ባለው መዋቅራቸው ሰፊ ህዝብ የሚያገለግሉ ተቋማት ግን ደግሞ ከአገልግሎት አሰጣጥ ጥራት ጋር በተያያዘ፣ ከብልሹ አሰራር ጋር በተያያዘ ቅሬታ የሚነሳባቸውን ተቋማት በለየ መልኩ ነው ሪፎርም የተደረገው። በአጠቃላይ ወደ 16 የሚሆኑ ተቋማት በአንድ ጊዜ ሪፎርም ተደርገዋል።
ይህ የሪፎርም ተግባር ከተከናወነባቸው ተቋማት መካከል ደግሞ የግለሰቦች የውልደት፣ የሞት፣ የፍቺና የጋብቻ መረጃዎችን፣ የከተማና የሀገር አቀፍ እቅዶችን ለማውጣትና ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፕሮግራሞች በማውጣት ለግለሰቡና ለመንግስት የመረጃ ምንጭ ሆኖ የሚያገለግለው ተቋም የሲቪልና የነዋሪነት ምዝገባ ኤጀንሲ ይገኝበታል። ይህንንም ተቋም የአገልግሎትና የመረጃ አያያዝን በቴክኖሎጂ ማዘመን ትኩረት የተሰጠው ተግባር ሲሆን ውጤቱም ይበል የሚያሰኝ ነው።
ይሄ ተቋም እንግዲህ በእድሜ ረጅም ዓመት ካስቆጠሩ የከተማ አስተዳደራችን ተቋማት አንዱ ነው። ምናልባት ቀዳሚ ሊሆን ይችላል። ከተማዋ በማዘጋጃ ቤታዊ አገልግሎት ከተደራጀችበት ጊዜ ጀምሮ ላለፉት 81 ዓመታት አገልግሎት ሲሰጥ ቆይቷል። በዚህ ሂደት ውስጥ የነበሩ በርካታ ጥንካሬዎች አሉ። የዛኑ ያክል ደግሞ ክፍተቶች አሉ። ተቋማችን ለህብረተሰቡ ከሚሰጠው አገልግሎት አጠቃላይ ሁኔታ አንጻር ሲታይ ከቴክኖሎጂ አጠቃቀም፣ ከሰው ኃይል ስምሪት፣ ከአደረጃጀትና መዋቅር፣ ምቹ የስራ አካባቢ ካለመኖር ሌብነት መኖሩ፣ እነዚህ አይነት ጉዳዮች የተቋማችን መገለጫዎች ነበሩ።
ጤና ይስጥልኝ። የሲቪል ምዝገባ ኤጀንሲ፣ እባክዎ ምን ልርዳዎ?
ቴክኖሎጂ አቅማችንን መጠቀም ከሪፎርም ሁሉ የበለጠ አድርገን በአንደኛነት ላይ ያስቀመጥነው። በዚህ ውጤት አምጥተናል። ከዚህ ዓመታት በፊት ከመዘገብነው ምዝገባ 2/3 በላይ ከሪፎርሙ በኋላ መመዝገብ ችለናል። ቴክኖሎጂ deploy ከተደረገ ከ5፣ 6፣ 7 ዓመት በላይ ከመዘገብነው ቁጥር በላይ ከሪፎርሙ በኋላ 2/3 የሚሆነውን መዝግበናል። ማለት የሁለት እጥፍ የሚሆነውን ከሪፎርሙ በኋላ መመዝገብ ችለናል።
እንኳን ደህና ቆያችሁ። አዎ፣ እድሳት ነው። አዎ።
እባክዎ ወደ መስኮት ቁጥር 2 ይሂዱ።
አቤት። ይርጋለም ደንድር። ይህ አጋጣሚ መታወቂያ ለማደስ ነበር የመጣሁት እና ከዚህ በፊት መታወቂያ በምናድስበት ጊዜ በጣም አስቸጋሪ ነበረ። ዛሬ ግን በሚያምር ሁኔታ መታወቂያን ጨርሼ ወደ አግኝቼ እየሄድኩ ነው። ጥሩ ነው። በጣም ደስ የሚል ነው። በዚህ በርቱ ነው የምለው። በጣም አስቸጋሪ ነበረ። ወረፋ ይበዛ ነበረ። እንደገና መስተንግዶም በጣም ያስቸግር ነበረ ከወረፋም ብዛት እና አሁን እዚህ ከመጣን እንግዲህ ዛሬ ነው የመጣሁት። በሚገርም ሁኔታ ጨርሼ እየሄድኩ ነው። በጣም ደስ የሚል ነው።
በፊት ከሰዓት በኋላ ተመለሺ፣ ነገ ጠዋት ነይ ይባላል። አሁን እሱ ቀርቷል። በስርዓቱ ቁጭ በይ ብሎ አከብሮኝ ቁጭ ብዬ ልጄ ቆማ በስርዓቱ አወጥተን ወጣን። ያው
መታወቂያ ለማሳደስ ነበር የመጣሁት። ያው ገባሁኝ፣ ወረፋ ያዝኩኝ፣ ቁጥር ተቀብዬ ወረፋ ይዤ ወረፋዬ እንደደረሰ ቀጥታ መታወቂያ የሚያድሱት ጋር መጣሁኝ። ያው በአጭር ጊዜ ውስጥ በ10 ደቂቃ ባልሞላ ሰዓት ውስጥ ማለት ነው አገልግሎቱን አግኝቼ አሁን ልወጣ ስል ነው ያገኘኋቸው። ሁሉ ነገር አሪፍ ነው። አገልግሎት አሰጣጣቸው፣ እንግዳ አቀባበላቸው፣ customer አያያዛቸው በጣም ደስ ይላል። አሪፍ ነው።
በአሁኑ ወቅት 119 ወረዳዎች digitalized ሆነዋል። በወረቀት የሚሰጥ መታወቂያ አዲስ አበባ ውስጥ ቀርቷል፣ ቆሟል። 11ዱም ክፍለ ከተሞች አገልግሎታቸውን monitor እናደርጋለን። ከዚህ በፊት ዲጂታል መታወቂያ በማዕከል ብቻ ተወስኖ ነበር ህትመት የሚደረገው። አሁን ላይ 11ዱም ክፍለ ከተማ ላይ መታወቂያ ይታተማል። ወደ ማዕከል የሚመጣ የለም። ማዕከል ህትመቱን የመቆጣጠር በአግባቡ ስለመላካቸው ስለመጣራታቸው ማረጋገጥ ነው። ከተማ አስተዳደሩ ብዙ ወጪ ያወጣበት ይህን sector reform ማድረግ ካለብን ከቃላት በላይ ከግምገማ በላይ በጀት ሰጥቶ ደግፎ ዘመናዊ ቴክኖሎጂ ማስታጠቅ ይሻላል በሚል ነው ይሄ የሆነው።
የከተማችን የሲቪል ምዝገባና የነዋሪዎች አገልግሎት ከመታወቂያ አሰጣጥ ጋር በተያያዘ የተለያዩ ማስረጃዎችን ለማግኘት በርካታ ተገልጋይ የሚሄድበት ተቋም ነው። እዛ ተቋም ላይ አብዛኛው አገልግሎት በዘመናዊ መንገድ በቴክኖሎጂ በተደገፈ መልኩ እንዲሰጥ ለማድረግ በርካታ ስራዎች ተሰርተዋል።
ከተለያዩ ዓለም ሀገራት እዚህ በስራ ምክንያት ከኛ ጋር የሚኖሩ ተገልጋዮች የምታገለግል ከተማ ናት። እነኚህን ተገልጋዮች ለማገልገል እንደዚህ አይነት የዘመነ ቀልጣፋ አገልግሎት ሊሰጥ የሚችል፣ ኢትዮጵያን በዓለም ደረጃ እንዲያስተዋውቁ እንዲህ አይነት አገልግሎት እየሰጠች እያዘመነች ያለች ከተማም እንደሆነች መናገር እንዲችሉ ጭምር በምንሰጠው አገልግሎት ውስጥ የቤት ስራ የምንሰጥበት ነው። ትኩረት የተሰጠበት ዋናው ምክንያት ለሌሎች አገልግሎቶች ሁሉ መሰረታዊ አገልግሎት ነው።
ትምህርት ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት መሰረት ሲሆን የብልጽግናን ጉዞ ለማፋጠንም የሚጫወተው ሚና ሰፊ ነው። በመሆኑም የትምህርት ተደራሽነትና ፍትሐዊነትን ለማረጋገጥ የትምህርት ቤቶችን መሰረተ ልማት ማሻሻል፣ የተማሪዎች ምገባ፣ የተማሪ ዩኒፎርምና የትምህርት ቁሳቁስ ማቅረብና ማሟላት ትኩረት የተሰመረበትና በዚህም ለውጦችን ማስመዝገብ ተችሏል።
አጠቃላይ ትምህርት ቤትን transform ሊያደርግ የሚችል፣ የተማሪንም ሸክም የቤተሰብን ጭንቀት ሊሸከም በሚችል መልኩ የተማሪዎች ምገባ ነው intervene ያደረግነው። የተማሪ ምገባ፣ ዩኒፎርም፣ ደብተር ለሁሉም ተማሪዎች ያለ ልዩነት ማቅረባችን በተማሪዎች መካከል የጋራ ስሜት እንዲኖር፣ በወላጅም በተማሪ መካከል ወይም ዘንድ ትልቅ እፎይታን ፈጠረ። ስለዚህ ይሄ በጣም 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 እንደ ሀገር እንደ ዓለምም የተሸለምንበት ትልቅ ምሳሌ የሆነችበት፣ አሁን currently 779 ሺህ በላይ ተማሪዎችን እንመግባለን በቀን። ይሄ ለአንዳንድ አፍሪካ ሀገራት የጠቅላላ ሕዝብ ብዛታቸውን የሚመለከት ነው። እንዴት ይቻላል ተብሎ በርካታ ሀገራት መጥተው እየጎበኙ ለክልሎቻችንም ትልቅ አቅም፣ experience፣ ልምድ እና ተሞክሮ ማካፈል የቻልንበት ትልቅ intervention ነው ማለት ነው።
ምሳችንን በልተን በምንማርበት ጊዜ ለምግብ ሳይሆን ትኩረታችን የሚሆነው ለትምህርታችን ላይ ነው።
ቀን በቀን የተለያየ የተመጣጠነ ምግብ ነው እየተሰጠን ያለ ነው።
ሕፃናት የቀዳማዊ ልጅነት ትምህርትና እንክብካቤ እንዲያገኙ በማድረግ አዲስ አበባ ሕፃናትን ለማሳደግ ምርጧ አፍሪካዊት ከተማ ለማድረግ እየተሰራ የሚገኘው ስራም ሌላኛው ትሩፋት ሲሆን ምቹ የመማሪያ አካባቢ መፍጠር የሪፎርሙም አካል ነው።
አረንጓዴ ከመሆኑ አንጻር በጣም ደስ የሚል አየር አለና ስንማር በነፃነት ነው የምንማረው።
አንዳንድ ጊዜ የ library ቦታ ሳይበቃ ሲቀር ውጪ ላይም ጧት ጧት ላይም ፈተና ያለ ቀን ምናምን ውጪ ላይ እንታያለን። እንደሚታየው ግቢያችን በአረንጓዴ ቅጠል የተከበበ ነው እና እዛ ስር ሆነን እናጠናለን፣ የተለያዩ ጥያቄዎች እንጠያየቃለን እና የግቢያችን ማማር ለእኛም ጠቅሞናል።
ከለውጡ በኋላ በርካታ ለውጦች አሉ። አንደኛ ለመማር ማስተማሪያ ምቹ ሁኔታዎች ተፈጥረዋል። ለምሳሌ እንደ አዲስ አበባ ብንወስድ ቀደም ሲል ለዘመናት የመንግስት ትምህርት ቤቶች ምንም አይነት እድሳት ያልተደረገላቸው፣ ለመማር ማስተማር ብዙዎች ትምህርት ቤት ምቹ ያልሆኑ ነበሩ። በአንድ ጊዜ የመንግስት ትምህርት ቤቶች በአንድ ወቅት ነው ከፍተኛ ወጪ ተደርጎ ለዘመናት እድሳት ያልነበራቸው ትምህርት ቤቶች እድሳት ተደርጎ ለመማር ማስተማሩ ሂደት የተሟላ እንዲሆን የተደረገበት ሁኔታ ነው ያለው።
በቀዳማዊ ልጅነት መርሃ ግብር ውስጥ አንዱ እድሜያቸው ከ4 ዓመት እስከ 6 ዓመት ላሉ ተማሪዎች ትምህርት ቤቶችን ምቹ ማድረግ፣ transform ማድረግ፣ በጨዋታ ስነ ዘዴ የማስተማር ሂደት እንዲኖር ለተማሪዎች ምቹ ሳቢ ያደረግናቸው ትምህርት ቤቶች አሉ። በአእምሮ የበሰለ፣ በአካል የጠነከረና የጎለበተ ሰው በማድረግ school sporting ሌላ የሪፎርማችን አካል ነው። የብዙ ለውጦቹ ማጠንጠኛ በእነዚህ ሪፎርሞች ላይ ይሄዳል ማለት ነው። ስለዚህ ተማሪዎቻችንን መመገባችን፣ ዩኒፎርም ማልበሳችን፣ የትምህርት ቁሳቁስ ማስታጠቃችን በተማሪ መማር ብቃት ላይ ያሳደገ፣ መጠነ ማቋረጥ significantly ወረደ። ስለዚህ ሪፎርማችን በጣም ዘርፈ ብዙ ነው።
ህፃናትን ነው ቀድመን የተመለከትነው። የአዲስ አበባ ተማሪዎችን ባዶ የምሳ ዕቃ አስረው ትምህርት ቤት ውስጥ የሚወድቁ፣ ያለ ጥፋታቸው እየተቀጡ ያሉ ህፃናትን፣ ይህንን በወሬ ሳይሆን በተግባር ሀብታቸው ነው፣ ፍትሐዊ ተጠቃሚነት ይገባል ብለን ተማሪዎችን በቀን ሁለቴ እየመገብን ዩኒፎርም፣ ደብተር፣ የትምህርት ቁሳቁስ በማቅረብ እኩልነት ተሰምቷቸው ትኩረታቸው ትምህርታቸው ላይ ለሀገራቸው ፍቅርና ትልቅ ራዕይን ሰንቀው እንዲያድጉ invest ያደረግንበት ጉዟችንም በውጤት እየታጀበ የመጣበት ነው።
በከተማችን በርካታ ተቋማት ሪፎርም የተደረጉ ሲሆን ከአገልግሎት አሰጣጥ አንጻር ከብልሹ አሰራር ጋር በተያያዘ በተለይም የመሬት አገልግሎት አሰጣጥን ለማዘመን የተቀናጀ የመሬት አስተዳደር መረጃ ስርዓት ተግባራዊ በማድረግ የመሬት ዘርፉ አንዱ የሪፎርም አካል ነው።
የአዲስ አበባ ከተማ አስተዳደር የተወሰኑ ተቋማት በተለይ የሕዝብ ሮሮ የሚበዛባቸው፣ የተገልጋይ ምልልስ እና በሌላ በኩል ደግሞ እጅ መንሻ የሚጠየቅባቸው ተብሎ የታመኑ ተቋማትን በመለየት ሪፎርም ውስጥ እንዲገቡ አድርጓል። ሪፎርም ውስጥ ከገቡት መካከል የአዲስ አበባ መሬት ተቋም አንዱ ነው። ለባለ ጉዳይ እንግልት ወይም ለሮሮ መነሻ የነበረው የመሬት ስራው የሚመራባቸው ህጎች፣ ሰርኩላሮች በየደረጃው በየዘመኑ የወጡ ህጎች የተለያዩ አይነት መመሪያ ሊሆን ይችላል፣ ደንብ ሊሆን ይችላል፣ ሰርኩላር ሊሆን ይችላል፣ አልፎ አልፎም አዋጅም ሊሆን ይችላል። የተበታተኑና አንዱ ከአንዱ ጋር እርስ በርስ የሚጋጩ ህጎች የነበሩትን መልሶ የሚያጠና team ከተማ አስተዳደሩ ባደራጀው መንገድ ተጠንቶ በሁለት ደንብ እንዲቋቋም፣ እንዲደራጅ እና ህግ እንዲሆን ተደርጓል። ይሄ አንዱ በሪፎርሙ የህግ የአሰራር ሪፎርም ነው። ይሄ በራሱ ትልቅ ውጤት ነው።
ዛሬ ነው የመጣሁት፣ ዛሬ ጨርሻለሁኝ በቃ። ከዛሬ በፊት ግን የጀርባ ማህተም ለማስመታት እንደው minimum 2-3 ቀን ያስፈልጋል። ቴክኖሎጂ implement በመደረጉ የሚሰጠው ጥቅም አጠያያቂ አይደለም።
ከተማ አስተዳደሩ እኔ በጣም ነው የማመሰግነው። አንደኛ ህብረተሰቡ እኔን መሰለ አገልግሎት ማግኘቱ የበለጠ ከዚህ በላይ ደግሞ እንዲዘመን ሌሎችን ነገሮች ላይ ቢበረታልን በጣም ጥሩ ነው። እናመሰግናለን በጣም።
ቀላል አይደለም። ለምን ጊዜ ወርቅ ነው ነው የሚባለው። ጊዜያችንን ትተን ስራም ትተሽ ነው እዚህ የምትመጪው። ብዙ ነገር ነው እየጨመረብሽ የሚሄደው አንድ ቀን ባለፈ ቁጥር፣ ሁለት ቀን ባለፈ ቁጥር እና ያን 4 ወር 5 ወር የምትመላለሽበትን በጣም ብዙ ስራ ነው የምትሰሪበት የነበረው። በዛ ላይ ስጋትም ነበረ። አሁን ግን እንደዚህ መሻሻሉ ለሀገርም ለእኛም ለሁሉም በጣም ቆንጆ ነው። ለባለሙያውም አይሳቀቅም። በቃ system ነው፣ ወዲያው ይመጣለታል። ስለዚህ ተሳክቶለታል ከተማ መስተዳድሩ ብዬ ነው የማስበው።
በሪፎርሙ ውስጥ አንዱ ይታይ የተባለው አሰራር ላይ ነው። አሰራርን በምን ብደግፍ ነው ለውጥ ሊያመጣ የሚችለው የሚለው ከታየ በኋላ በቴክኖሎጂ ይደገፍ የሚል direction በከተማው አስተዳደር ተቀምጦ የቴክኖሎጂ service ተጀምሯል። የ system ለምቶ በ system አገልግሎት እየተሰጠ ነው። በዚህም በ10 ሺዎች በርካታ ዜጎች service አግኝተዋል። ከባንኮች ጋራ በ system ተሳስረናል። ከውልና ማስረጃ ጋር ተሳስረናል። ከመታወቂያ ስርዓቱ ጋር ተሳስረናል። ከገቢ ስርዓቱ ጋር ተሳስረናል። ከቀሩትም ጋር እንተሳሰራለን። ከፍትህ አካላት ጋር፣ ከፖሊስ ጋር፣ ከሌሎች በከተማ ውስጥ ካሉ አገልግሎት ከሌሎች ተቋማትም ጋር እንደዚሁ ትስስሩ ይቀጥላል።
በቅርቡ ደግሞ በተደረገው ሪፎርም የከተማችን የመሬት ልማትና አስተዳደር ቢሮ፣ የግንባታ ፈቃድና ቁጥጥር ባለስልጣን፣ የቤቶች ልማት ቢሮና የቤቶች ኮርፖሬሽን የእኛም ቢሮ ጨምሮ የተለያዩ የከተማችን ተቋማት አገልግሎት አሰጣጡ በቴክኖሎጂ የተደገፈ እንዲሆን ማድረግ የተቻለበት ሁኔታ አለ። በዚህም የአገልግሎት አሰጣጡ ቀልጣፋ እንዲሆን፣ ምልልስን የቀነሰ እንዲሆን፣ ከምንም በላይ ደግሞ በዚህ ሂደት ውስጥ የሚፈጠሩ ብልሹ አሰራሮችን፣ ሌብነትን ለመከላከል ለመቀነስ ትልቅ አስተዋጽኦ አበርክተዋል። እንደ አጠቃላይ ያው ከአገልግሎት አሰጣጡ አንጻር ከሌብነትና ብልሹ አሰራር አንጻር እንደ ከተማ ብዙ ይቀረናል። ግን ደግሞ ባለፈው በጀት ዓመት አበረታች የሆኑ ውጤት የተመዘገበባቸው ደግሞ ስራዎች የተሰሩበት ሁኔታ ነው ያለው።
ግብር በአንድ ሀገር ውስጥ ዋነኛው የገቢ ምንጭ ሲሆን የሀገርን ኢኮኖሚ የሚያነቃቃና ልማትን በማፋጠን የዜጎችንና የነዋሪዎችን ሁለንተናዊ ደህንነት ለማረጋገጥ ወሳኙ ነው። በዚህም የአዲስ አበባን ገቢ አሰባሰብ ስርዓትን በማዘመንና ጠንካራ የክትትል ስርዓትን በመዘርጋት የከተማዋን ገቢ ማሳደግ የተቻለ ሲሆን በዚህም በከተማዋ የተሰሩና እየተሰሩ ያሉ የተለያዩ ልማትና የመልካም አስተዳደር ስራዎች ተጨባጭ ማሳያ ውጤቶች ናቸው።
በፊት ያላየናቸው በዚህ 5 ዓመት ጥሩ ነገር እያየን ነው። ፓርኮችም መንገዶችም ብዙ ብዙ ነገሮች እየታዩ ስለሆነ ያ የሚመጣው ግብር በመክፈላችን፣ ግብርን በታማኝነት መክፈል ለራስ ነው።
ግዴታውን የተወጣ መብቱን ደግሞ መጠየቅ ይችላል።
ስለዚህ ግዴታ በመወጣት መብትን ማግኘት ካስፈለገ የግብር ኃላፊነትን መወጣት ያስፈልጋል።
በከተማችን የገቢ አሰባሰብ ሂደት ከማዘመን አንጻር የተሰሩ ስራዎች አሉ። በየጊዜው እያደገ የሚመጣ ነገር አለ። ጉድለቶች ቢኖሩትም ከንግድም ጋር በተያያዘ ሰዎች ለንግድ ፈቃድ፣ ለተለያዩ አገልግሎቶች የሚያደርጉትን ምልልስ ሊቀንስ በሚችል መልኩ በኦንላይን አገልግሎት መስጠት የተጀመረበት ሁኔታ አለ።
ትልልቅ ፕሮጀክቶችን መስራታችን እንደተጠበቀው ነው። በዝቅተኛ ገቢ የሚተዳደሩና ምንም ገቢ የሌላቸውን የከተማችንን ነዋሪዎች ለመደገፍ ከልማታችን ማንም ተቋዳሽ ሳይሆን እንዳይቀር በማሰብ በጀመርነው ሰው ተኮር ስራዎቻችን እለት ተዕለት የሰውን ሕይወት እየቀየሩ እንዲሁም የከተማችንን ገጽታ እያሻሻሉ እንዲሄዱ ጥሪ ስናደርግላችሁ ካጠገባችን ያልተለያችሁ እናንተው ግብር ከፋዮቻችን ናችሁ። ስለዚህ ታማኝ ግብር ከፋዮቻችን ለሀገራችሁ የሚገባትን ግብር በወቅቱና በታማኝነት በመክፈላችሁ ድርብ ኩራትና ደስታ ሊሰማችሁ ይገባል።
ባለፉት የለውጥ ዓመታት የዛሬውን ብቻ ሳይሆን መጪውን ትውልድ ታሳቢ ያደረጉ አዳጊና ዘመን ተሻጋሪ የሆኑ በርካታ ተግባራት በሁሉም መስክ ታይተዋል። እነዚህም እዚያም እዚህም የተጀመሩ ተግባራዊ ሪፎርሞችን በቴክኖሎጂ በማሳደግ በሁሉም መስክ የአገልግሎት አሰጣጡን ተደራሽ፣ ፍትሐዊና የመልካም አስተዳደር ችግሮችን ደረጃ በደረጃ የሚፈታ ይሆናል። ከተማችን ለነዋሪዎች ምቹ አገራዊና አህጉራዊ ሚናዋን የምትወጣ ስሟና ግብሯ የተናበበ smart ከተማ የማድረግ ተግባሮች የለውጡ ማዕከል ናቸው።
አዲስ አበባን የብልጽግና ተምሳሌት ማድረግ ነው። የአፍሪካ የብልጽግና ተምሳሌት እንድትሆን ነው። ዘመናዊና ሁለ ነገሯ የተሟላላት እንድትሆን ማድረግ ያስፈልጋል። አሁን የምናያቸው ኮሪደር ልማቶች ከዚህ ይመነጫሉ። አካባቢ ልማቶች ከዚህ ይመነጫሉ። የትምህርት ቤት ደረጃ ማሻሻላችን ከዚህ ይመነጫል። Transform የምናደርጋቸው ትምህርት ቤቶች ከዚህ ይመነጫሉ። አፍሪካ ከተሞች ከአዲስ አበባ ብዙ ነገር እየወሰዱ ነው። ስለዚህ መዲናነታችንን የአፍሪካ ሕብረት መቀመጫ እንደመሆኗ መጠን አፍሪካውያን ሊኮሩባት፣ ሊመኩባት፣ ሊኖሩባት፣ ሊዝናኑባት የምትችል ከተማ ማድረግ ነው እንግዲህ በሁሉም ግብ ተይዞም እየተሰራ ያለው።
ከተማችን ሕዝብ ያለምንም እንግልት የሚፈልገውን አገልግሎት በሚፈልገው ጥራት ከምንም ነገር ነፃ በሆነ መልኩ፣ ከአድሎ፣ ከሌብነትና ብልሹ አሰራር ነፃ በሆነ መልኩ አገልግሎት እንዲያገኝ እንፈልጋለን። የከተማ አስተዳደራችንም ይህንን እውን ለማድረግ ጥረት እያደረገ ነው ያለው። በቀጣይ በጀት ዓመትም በዚህ ጉዳይ ላይ ትኩረት ሰጥቶ የሚሰራ ነው የሚሆነው ማለት ነው። ከተማችን የብልጽግና ተምሳሌት እንድትሆን እናደርጋለን ብለን ያሰብነውን የሰነቅነውን ራዕይ እውን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ ከላይ እስከታች ያለው የከተማችን አመራር፣ civil servant በቀጣይ በጀት ዓመት በዚህ ዓመት የተስተዋሉ ችግሮችን በመፍታት ሕዝብን በቅንነት፣ በታማኝነት፣ ፍትሐዊ በሆነ መልኩ ለማገልገል ቃል እንዲገባ መልእክቴን ማስተላለፍ እፈልጋለሁ።
ዛሬ የምንገኘው በከተማችን የሪፎርም ቀን ስለሆነ ደግሞ የሪፎርም ቀን የሁሉም ለውጥ መሰረትና አቅም የምንፈጥርበት ስለሆነ እንኳን ለሪፎርም ቀን በሰላም በፍቅር አደረሳችሁ አደረሰን ለማለት እወዳለሁ።
እንኳን አደረሰን እንኳን አደረሳችሁ ስል ብዙ የጀመርናቸው ስራዎች ፍጻሜ ያገኙበት፣ ውጣ ውረድም የበዛበት፣ ውጣ ውረዶች ግን የጀመርናቸውንና ያቀድናቸውን አሰናክለው ማስቀረት ያልቻሉበት፣ ፈተናዎችን አብረን የተጓዝንበት የጉዞ መንገድ ስለሆነ ነው።